ሶማሊያ በቃኝ እዋጋለሁ ስትል አሜሪካም የባህር በሩን ለኢትዮጵያ ፈቅዳለች። የሶማሊያና የኢትዮጵያ ነገር ከቀን ወደ ቀን ግለቱ እየጨመረ በመሄድ ላይ ነው። ሶማሊያ ከወቀሳ አልፋ ወደ ስድብ ገብታለች። አቋም የሌላቸው ሲሉም ፕሬዝዳንቱ የኢትዮጵያን ባለስልጣናት ወርፈዋል። ጅቡቲ ይህ ስምምነት እንዳይሳካም በሪፐብሊካን ጋርድ ጭምር የሶማሌላንድ ታጣቂዎችን በማሰልጠን ይህን ስምምነት እንዲያፈርሱ በአቅሟ ከፍተኛ ትግል እያደረገች ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መጀመሪያ ከያዙት አቋም እስካሁን ድረስ ንቅንቅ አላሉም። ኢትዮጵያ በሶማሌላንድ የባህር በር በፍጹም አታገኝም፣ ስለዚህም ሉዓላዊነታችንን ለማስከበር የትኛውንም እርምጃ እንወስዳለን ሲሉ የሚደመጡበትን ቪዲዮ በትዊተር ገጻቸው ላይ አጋርተዋል። ቱርክ ላይ እንደራደር ብለው የጠየቁን እነርሱ ናቸው ያሉት ፕሬዝዳንቱ ከመጣን በኋላ ግን ምንም አይነት ለውጥ ማድረግ አልፈለጉም፣ ስምምነቱንም መሰረዝ አልፈለጉም። ስለዚህ ይህ ስምምነት እስኪቀየር ድረስ ሀገራችንን እንጠብቃለን ሲሉ ለባለስልጣኖቻቸው ተናግረዋል። አሜሪካ ደግሞ አቋሟን በፍጥነት ለውጣ ባህር በር ስምምነቱን ደግፋ ተገኝታለች። ለኢትዮጵያ ታላቅ የምስራች ሆኗል። አብራችሁን ቆዩ። ጠቅላይ ሚኒስትሩ በቅርቡ ፓርላማው ላይ ሶማሊያ በየሀገሩ እየዞረች ገንዘብ ከምታባክን አዲስ አበባ መጥታ ብንነጋገር ይሻላል ማለታቸው የሶማሊያውን ፕሬዝዳንት በጣም እንዳበሳጨ ከዚያም በኋላ ባደረጓቸው ንግግሮች ላይ አረጋግጧል። ድርድር ይላሉ፣ ግን ስንሄድ ለውጥ የላቸውም ብለዋል። ከዚህ የጠቅላይ ሚኒስትሩ ንግግር በነጋታው የግብፁ ፕሬዝዳንት አልሲሲ ጋር ስልክ ደውለው የነበረ ሲሆን በጠቅላዩ እንዲህ መባላቸውንም ነግሯቸዋል ተብሏል። አልሲሲ ከጎናቸው እንደሆኑና የሶማሊያን ሉዓላዊነት ለማስከበርም ሁሉንም ድጋፍ እንደሚያደርጉ ቃል እንደገቡላቸውም ተናግሯል። ከዚያም ተነስተው አስመራ በመሄድ ከፕሬዝዳንት ኢሳያስ አፈወርቂ ጋር ተነጋግረዋል። ፕሬዝዳንት ሼክ ሐሰን አስመራ በተደጋጋሚ ከመመላለሳቸው የተነሳ ዕቃ ቢረሱ እንኳን ሌላ ቀን ሲመለሱ ይወስዱታል እየተባለም እስከ መቀለድ ደርሷል። ፕሬዝዳንቱ በትዊተር ገጻቸው ላይ ባጋሩት ቪዲዮም ኢትዮጵያ ስምምነቱን በፍጹም የማፍረስ ፍላጎት የላትም፣ በየቦታው እንደራደር ይላሉ፣ ነገር ግን ምንም አይነት የአቋም ለውጥ አያደርጉም ሲሉ ተደምጧል። እናም ሀገራቸውን ለመጠበቅ ያለውን አማራጭ ሁሉ እንደሚጠቀሙ ለሶማሊያ ከፍተኛ ባለስልጣናት ያደረጉትን ንግግር በኤክስ ወይም ደግሞ በቀድሞ የትዊተር ገጻቸው ላይ አጋርቷል። ይህን ቪዲዮ ያጋሩት አሜሪካ በዚህ ስምምነት በኩል የነበራትን ተቃውሞ ማንሳቷንና ሶማሌላንድና ኢትዮጵያ የደረሱትን ስምምነት ተግባራዊ እንዲያደርጉ አረንጓዴ መብራት ማብራቷን ተከትሎ ነው። ፕሬዝዳንት ሐሰን ሼክ መሐመድን ከሰሞኑ ያሳበዳቸው ኢትዮጵያ ድርድሮች ላይ ምንም አይነት የአቋም ለውጥ አለማድረጓ ብቻ ሳይሆን አሜሪካ ኢትዮጵያ የሶማሌላንዱን ስምምነት እንድትገፋበት ድጋፍ መስጠቷ ነው። ሶማሊያ ህልውና ያለው በአሜሪካ እጅ እንደሆነ ይታወቃል። አልሸባብ የሶማሊያን ማዕከላዊ መንግስት እንዳይቆጣጠር በሰማይ በምድር የምትጠብቀው አሜሪካ ናት። የአልሸባብን መሪዎች አሳዳ በድሮን እየገደለች፣ ለፕሬዚዳንቱ የደህንነት ጥበቃ እየሰጠች፣ የሶማሊያን ጦር እያሰለጠነች፣ ከፍተኛ የገንዘብ ድጋፍ እያደረገች ነው ሶማሊያን ያጸናቻት። ኢትዮጵያን ጨምሮ በሶማሊያ ሰላም እያስከበረ ያለው ኃይል ከጀርባ በገንዘብ የምትረዳው አሜሪካ ናት። በገንዘብ ብቻም ሳይሆን የሳተላይትና የስለላ መረጃዎችን በማቅረብ የውጊያ ኦፕሬሽኖች እንዲካሄዱ በማድረግም አሜሪካ ታግዛለች። የአፍሪካ ህብረት ክፍያውን ቢፈጽምም ለአፍሪካ ህብረት በጀት የሚመድቡት አውሮፓና አሜሪካ ናቸው። በተዘዋዋሪ ሶማሊያ በአሜሪካ ቁጥጥር ስር ያለች ሀገር ናት። አሁን አሜሪካ በወደቡ ጉዳይ ከኢትዮጵያ ጎን መቆሟ ተሰምቷል። ሶማሊያ ይህም ቢሆን የምትቀበለው እንደማይሆን የፕሬዝዳንቱ ንግግር ያስረዳል። አሜሪካ ድጋፏን ለኢትዮጵያ ብትሰጥ እንኳን ፕሬዝዳንቱ የሀገራቸውን ሉዓላዊነት ለማስከበር እስከ ጥግ ድረስ እንደሚጓዙ አረጋግጧል። ይህም ምናልባትም አቅም እንደሌላቸው ቢታወቅም የመጨረሻው እርምጃ የሚሆነው ግን ወታደራዊ እርምጃ መውሰድ ነው። በእርግጥ ሶማሊያ ያላት አቅም አነስተኛ ነው። ነገር ግን አልሸባብን ጭምር በዚህ ጉዳይ ከፕሬዝዳንቱ አቋም ጋር ተመሳሳይ ነው። በቅርብ ፕሬዝዳንቱ ከአልሸባብ ጋር ለመደራደር ጭምር ፍላጎት እንዳላቸው ተናግረው ነበር። ግብፅና ቱርክ እንዲሁም ኤርትራ የሚመላለሱት ፕሬዝዳንት ሐሰን ሼክ መሐመድ ከእነዚህ ሀገራት ድጋፍ ሊያገኙ ይችላሉ። በተለይም ግብፅ ከሶማሊያ ጋር እንደምትቆም በተደጋጋሚ አስታውቃለች። ቱርክም ብትሆን የጦር መርከቧን ወደ ሶማሊያ እስከ ማምጣት ደርሳለች። እናም ይህ ነገር ተካሮ ካለ ስምምነት ኢትዮጵያ ለሶማሌላንድ በይፋ እውቅና ሰጥታ የባህር በሩን ከተረከበች ሶማሊያ ተኩስ እስከ መክፈት ልትጓዝ እንደምትችል አሁንም እየዛተች ነው የምትገኘው። ነገር ግን አሜሪካ መጀመሪያ ላይ ተቃውመው የነበረው ይህንን የባህር በር ስምምነት አሁን ላይ እየደገፈችው ነው። ይህ ለኢትዮጵያ የልብ ልብ እንዲሰጣት የሚያደርግና በውሳኔዋም እንድትገፋበት የሚያደርግ ነው። አሜሪካ ለኢትዮጵያ አይዞሽ የሚል ማስተማመኛ የሰጠቻት ከሰሞኑ ሲሆን መልእክቱን ያደረሱት ደግሞ የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር ናቸው። አፍሪካን ሄራልድ አምባሳደር ማይክ ሀመርን ዋቢ አድርጎ ባወጣው ዘገባ የሶማሌላንዱ ፕሬዝዳንት ሙሴ ቤሂ በስም ጠቅሰው አምባሳደሩ በርቱ፣ ግፉበት ብለዋል። ለሶማሌላንድ የኢትዮጵያ መንግስት የፖለቲካ አረንጓዴ መብራት ተደርጎ ነው የተወሰደው። አሜሪካና እንግሊዝ የባህር በር ስምምነቱን ከላይ ከላይ ይቃወሙት እንጂ የሶማሌላንድን ሀገርነት እንደሚደግፉት ይታወቃል። የእንግሊዝ ፓርላማ ለሶማሌላንድ የሀገርነት እውቅና የምትሰጥበት ትክክለኛው ጊዜ አሁን ነው ሲሉ መከራከራቸው የሚታወቅ ነው። የአሜሪካ ዳርዳርታም አሁን ለሶማሌላንድ እውቅና ለመስጠት እየተደረገ ያለ ዝግጅት ነው ተብሏል። አሁን አሜሪካ በርቱ ማለቷ ሶማሊያን እጅግ በጣም ያበሳጨ መርዶ ሆኗል። በነገራችን ላይ አሜሪካ ልክ እንደ ኢትዮጵያ መንግስት ሁሉ በሶማሌላንድ ባህር ዳርቻ የባህር ኃይል ወታደራዊ base የማቋቋም ጽኑ ፍላጎት ያላት መሆኑን በቅርቡ የገለጸች መሆኑ የሚታወቅ ነው። ከሰሞኑ ጅቡቲ የሶማሌላንድ መንግስት ተቃዋሚዎችን በግዛቷ ለማሰልጠን ሩጫ ላይ የከረመች ሲሆን አምባሳደር ማይክ ሀመር በዚሁ የአፍሪካ ቀንድ የሰሞኑ ጉዟቸው ጅቡቲን አርፈሽ ተቀመጭ እንዳሏትም ተነግሯል። ጅቡቲ አውዳል ለተባለው የሶማሌላንድ ታጣቂ በሪፐብሊካን ጋርዷ ጭምር ስልጠና እየሰጠች መሆኗ ከተነገረ በኋላ ሶማሌላንድ መግለጫ በማውጣት ጅቡቲን አስጠንቅቃት ነበር። ጅቡቲ ይህ የአውዳል ስቴት ነጻ አውጪ ግንባርን የምትደግፈው የሶማሌላንድ ግዛት እንዲከፋፈልና ይህ የባህር በር ስምምነት እንዲሰናከል በማሰብ ነበር። ይሁን እንጂ የጅቡቲ እንቅስቃሴ ከሶማሌላንድና ከአሜሪካ ቁጣ ያዘለ ምላሽን አግኝቷል። ኢትዮጵያ ምንም አይነት ምላሽ እስካሁን አልሰጠችም። በአሜሪካ አፍንጫ የምትተነፍሰው ጅቡቲ ከማይክ ሀመር ማስጠንቀቂያ በኋላ አንድ እርምጃ ወደፊት እንደማትራመድ ይጠበቃል። አሜሪካ በምስራቅ አፍሪካ ላይ ጦርነት ሳይቀሰቀስ የባህር በር ስምምነቱ እንዲፈረም የወሰነች ይመስላል። ከሳምንታት በፊት የአሜሪካ ኮንግረስ አባላት በሶማሌላንድ የባህር ዳርቻ በመገኘት ጉብኝት ማድረጋቸው ብዙ ሲያነጋግር ነበር የከረመው። አሜሪካ ለሶማሌላንድ ሀገራዊ እውቅና ለመስጠት ዳርዳር እያለች መሆኑን የሚያመላክቱ ሁኔታዎችም እየታዩ ነው። ጉዳዩን አሜሪካ ድጋፍ ከሰጠችው ግብፅም ብትሆን ሶማሊያን በመደገፍ ረጅም ርቀት ላትሄድ ትችላለች። ምክንያቱም የግብፅ ጌቷ አሜሪካ ናት። አንዳንዶች አሜሪካ መጀመሪያ ላይ የሶማሌላንድና የኢትዮጵያን ስምምነት የተቃወመችው ለማስመሰል ነው ሲሉ ተደምጧል። እንደሚታወቀው ኢትዮጵያ ይህንን የሚያክል ጂኦፖለቲካዊ ውሳኔ ላይ ከመድረሷ በፊት ለአሜሪካ ሳታሳውቅ ወይም ሳታማክር ትቀራለች ተብሎ አይታሰብም። መንግስትም በወቅቱ ከፍተኛ ግርግር ሲነሳ አሁን አይደረግም እያሉ ያሉት ሀገራት ጉዳዩን አስቀድመው ያውቁታል፣ ይሁን እንጂ እንደማያውቁ እየሆኑ ነው ሲል ተደምጦ ነበር። ከዚህ የኢትዮጵያ የባህር በር ስምምነት ጀርባ የተባበሩት አረብ ኤምሬትስ፣ አሜሪካና እንግሊዝ ጭምር እንዳሉበት አስቀድሞ ይጠረጠር ነበር። አሁን አሜሪካ የያዘችው አቋም መጀመሪያም ይዘው የነበረ እንደሆነ ነው የሚታመነው። የኢትዮጵያ መንግስት ቢሆን ከአሜሪካ ፍላጎት በተቃራኒ ሲቆም አይታወቅም። ስለዚህም መጀመሪያም አሜሪካ ፈቃድ ሰጥታ እንደነበርና አሁን አረንጓዴ መብራት ማሳየቷ አዲስ እንዳልሆነ ብዙዎች ተናግረዋል። እናም ይህ ስምምነት ላይ የመጨረሻው ደረጃ ላይ የደረሰ ይመስላል። ቀጣይ ነሐሴ በቱርክ ሌላ ስብሰባ እንዳለ ቢታወቅም ሶማሊያ ግን ምንም አይነት ተስፋ እንደማትሰጥ ፕሬዝዳንቱ ተናግሯል። ምክንያታቸውም ደግሞ ኢትዮጵያ የአቋም ለውጥ ለማድረግ ምንም አይነት ፍላጎት የሌላት ሀገር በመሆኗ ነው ብለዋል። ሶማሊያ በድርድሩ ሁሉ የመጀመሪያ ቀይ መስመሯ ኢትዮጵያ የሶማሌላንዱን ስምምነት እንድትቀደው ነው። ይህ ስምምነት ከተቀደደ በኋላ ነው መነጋገር የምፈልገው። ኢትዮጵያ ደግሞ ይህንን ስምምነት በፍጹም የመቅደድ ፍላጎት የላትም። አሜሪካም ስምምነቱን ተግባራዊ ለማድረግ ጉዟቸውን እንዲገፉበት ነው ያስታወቀችው። በቀጣይ በወደቡ ጉዳይ ሁለት ነገሮች ይጠበቃሉ። ምናልባትም ከነሐሴ በኋላ ለውጥ ከሌለም ኢትዮጵያ በይፋ ለሶማሌላንድ እውቅና በመስጠት የባህር ቦታውን ትረከባለች። ሁለተኛው ሶማሊያ የምትዝተውን እርምጃ ልትወስድ ትችላለች። ነገር ግን አሜሪካ ስምምነቱን ከደገፈችው ሶማሊያ ከመቆዘም ውጪ ሌላ አማራጭ ይኖራታል ተብሎ አይጠበቅም። ሰላም ለሀገራችን። አበቃን።